ሰላም ሰላም ውድ ቤተሰቦቼ፣ እህቶቼ፣ ወንድሞቼ፣ በመጀመሪያ ይህንን ቪዲዮ ከማየታችሁ በፊት ወሳኝ መረጃ ስለሆነ share፣ like፣ subscribe አድርጉ። ለቤቴም አዲስ የሆናችሁ subscribe አድርጉ። All የምትለዋን የደውል ምልክቷን ተጫኑ። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ ማለት ነው። ውዶቼ፣ በመጀመሪያ ማለት የምፈልገው እስር ቤት ከገባሁ ጀምሮ ከጎኔ አይዞሽ፣ በርቺ፣ ጠንክር እያላችሁ ብርታት ለሆናችሁኝ፣ ሀገርም ስትሄጂ ትሰሪያለሽ፣ በ YouTube ከጎንሽ ነን እያላችሁ ላበረታታችሁኝ ዛሬም ነገም በጣም አድርጌ አመሰግናለሁ። እድሜ ከጤና ይስጣችሁ፣ በያላችሁበት ፈጣሪ ይጠብቃችሁ ማለት ነው። እና በዛው ልክ ደግሞ ሰው መቼም እኮ እድገታችሁን አይወድምና ትንሽ እስር ቤት ከገባሁ ይቺን subscribe ትንሽ እይታ አግኝቻለሁ መሰለኝ። ተቃጥለው ሊሞቱ ነው። ተቃጥለው ተቃጥለው ተቃጥለው። حسبي الله ونعم الوكيل፣ الله يكفيني من شركم። በጣም ብዙ ነገር እያየሁ ነው በ social media። ራሴን ለመቆጣጠር ሞክሬያለሁ። መልስ ላለመስጠት ፈልጌያለሁ። ብዙዎቻችሁም ደግሞ መልስ አትስጪ፣ ያለሽበትን ቦታ ጥሩ አይደለም ብላችሁኛል። እኔም ያለሁበት ቦታ ለሰው መልስ ለመስጠት ፍርድ ለመስጠት የምችልበት ቦታ አይደለሁም። ለሁሉም ነገር ቀን አለው። እና በጣም ከገረመኝ አንዲት ቋቋቲያም ሴትዮ አለች። እኔ ስሟንም አልጠራም፣ ፎቶዋንም አልለጥፍም። ስሟን ቄስ ይጥራው ማለት ነው። እሷ እንዳሳውቃት ፈልጋ ነው። ግን በተደጋጋሚ ቪዲዮ በለቀቅኩ ቁጥር ከስር ከስሬ እየሆነች ቪዲዮ ትለቃለች። የሰው ልጅ ልትሰሪ ከሆነ፣ ልታድጊ ከሆነ ችግር የለም፣ እደጊ፣ ይታይልሽ፣ ስሪ። ግን በዚህ ልክ ቪዲዮ በለቀቅኩ ቁጥር ፎቶዬን እየተጠቀምሽ፣ ድምፄን እየተጠቀምሽ ውሸት ነው፣ ውሸት ነው፣ ውሸት ነው፣ ውሸት ነው እያልሽ በተደጋጋሚ ቪዲዮ ትሰሪያለሽ ማለት ነው። አንቺ ምን ያህል እርግጠኛ ነሽ? ቆይ ጤነኛ ነሽ ግን ወይ? ከኔ ላይ ምንድን ነው የምትፈልጊው እንዴ? በቃ ውሸት ነው። እሺ እንኳን ውሸት ሆነ እንዴ ተደብድቤ፣ እኔ እኮ ገና እስር ቤት እንደገባሁ ራሱ አልተያዘችም፣ ውሸት ነው፣ እንደዚህ ነው ትላለች። በቪዲዮ አሳየሁ፣ የተገረፍኩትን አሳየሁ፣ ያለሁበትን ቦታ አሳየሁ፣ በቪዲዮ በቀጥታ ስርጭት አሳየሁ። እንግዲህ ሙቼ ተሰቅዬ ላሳይሽ ወይስ ምንድን ነው? ለአንዴና ለመጨረሻ ጊዜ ቁሱም ብላ ስሪ። የ YouTube ሕግ ካላወቅሽ ጠይቂ። በተደጋጋሚ ስሜን እያጠፋሽ ምን እያልሽ፣ እኔ ያለሁበት ስቃይ ይበቃኛል። ምን ከአንድም ስድስት ሰባት ቪዲዮ እየሰራሽ ስሜን እያጠፋሽ፣ ፎቶዬን እየተጠቀምሽ፣ ስሜን እየጠቀሽ፣ እያንዳንዱ የሰራሽው ቪዲዮ ቅስም ብላ ሰማይና ምድር አይታረቀኝ፣ ዋጋ ትከፊበታለሽ። በተመልካች ፊት ነው ምነግርሽ፣ ቪዲዮን ስለምታይ ማለት ነው። አርፈሽ ትሰሪያለሽ፣ ስሪ። አልደረስኩብሽም፣ ስምሽን አልጠራሁሽም። ያለሁበት ስቃይ ይበቃኛል። ስርዓትሽን ያዢ ማለት ነው። እንዲህ ምን አይነት አይን ያወጣ ቅናት ነው እንዴ? ትናንት ደግሞ ስለ አባቴ ስታወራ ነበረ። እኔ ስለ አባቴ ስላወራች ነው መልስ ልሰጥ የፈለግኩት እንጂ ስትበጠረቅ ውላ ብታድር እኔ መልስ አልሰጣትም። አባቴ ባንቺ አፍ የሚጠራ ሰው አይደለም። እኔ ለአባቴ ብዙ ዋጋ የከፈልኩ ሴት ነኝ። አንቺ አለሽ አይደል እንዴ አባት አልባ? ምን አይነት ክብር ቢስ ሴት ነሽ ግን አንቺ? ከማን እንኳን እንደወለድሽ የማታቂ፣ ዲቃላሽን እንኳን ማስተዳደር ቤትሽን መምራት ያልቻለሽ፣ ቤትሽን የበተንሽ ሴትዮ ስለ እኔ ማውራት ትፈልጊያለሽ? መጀመሪያ የራስሽን background አጥኚ፣ ለአንዴና ለመጨረሻ ጊዜ ማለት ነው። ከዛ በኋላ ስለ እኔ አውሪ። ገባሽ? እኔ የድሃ ቤተሰብም ብሆን ኩሩ ቤተሰብ ያለኝ የተከበርኩ ነኝ። ገባሽ? አባቴ በአንቺ ስም አይጠራም። አንቺ አልባታ አልባ ማለት ነው። ስርዓትሽን ያዢ ማለት ነው። ሌላው ደግሞ አብርሽ የቄራው የኔ ውድ ወንድም፣ ስለ አብርሽ የቄራው ስለ እኔና ስለ እሱ የምታውቂው background የለሽም። ገባሽ? አብርሽ የቄራው ማለት best ጓደኛዬ ነው። ገባሽ? ስለዚህ አብርሽ የቄራው የኔ ውድ ወንድም 2000 ብር በኢትዮጵያ መስሎት እኔ ከፍልልሻለሁ አለኝ ማለት ነው። አብርሽ የቄራው ይህንን ቪዲዮ የምታየው ከሆነ ደግሞ ሁለተኛው መልእክቴ ለአንተ ነው። አብርሽ የቄራው የኔ ውድ ወንድም 2000 ሪያል ነው እንጂ 2000 ብር አይደለም። በእርግጥ ቪዲዮ ስሰራ አላስረዳም ይመስለኛል። ችኩል ችኩል ስለምል ነገሮቹን ቶሎ ቶሎ ነው። አንደኛ ቪዲዮ እንዳይረዝም እያልኩኝ ስለምፈጥን ነው። ይቅርታ። 2000 ሪያል ነው። ሪያል በኢትዮጵያ ሲዘረዘር 80 ሺህ 90 ሺህ ነው የሚሆነው በዚህ ሀዋላው ማለት ነው። እና 2000 ሪያል ነው እንጂ 2000 ብር አይደለም። አብርሽ የቄራው በዚህ አጋጣሚ ማለት ነው። ሌላው ደግሞ የወደቀ እንጨት ፍልጥ ይበዛበታል። ቢያንስ እንኳን ጥሩ comment ስጧት። በቃ ይቺ ልጅ ያለችበት ሁኔታ ጥሩ አይደለም፣ አግዟት ብሎ ስለተናገረ እንዲህ ተንጨረጨሩ ተንጨረጨሩ። حسبي الله ونعم الوكيل። ኧረ ሱብሃናላህ፣ ነገ እኮ ትተኑ እንሄዳለን። ነገ እኮ ትሞታላችሁ። ነገ እኮ ቅያማ አለባችሁ። እንዴ አንድ ሰው ካደገ ከተለወጠ ይለወጥ ይደግ። ምንድን ነው 100,000 subscribe የገባሁ መሰላችሁ እኮ 13,000 ነው። ማንበብ ካልቻላችሁ ማለት ነው። ገና ከዚህም በላይ ከፍ ከፍ እላለሁ። ገባችሁ? መዓት ሲያመጣም ፈተና ሲያመጣ አላህ ለበጎ ነው።
ፈተና ቢመጣብኝም በዛው ልክ ብዙ ጥሩ ቤተሰቦች፣ እህቶች support የሚያደርጉኝ፣ ካርድ የሚልኩልኝ፣ ጠንክሪ፣ አይዞሽ፣ ከጎንሽ ነን፣ አይዞሽ፣ ተስፋ እንዳትቆርጪ ያሉኝ በጣም ብዙ እህቶች አሉ። እነሱን እያየሁ ነው አሁንም እየበረታሁ እየጠነከርኩ ያለሁት። ላለማልቀስ ሚዲያ ላይ እየመጣሁ ላለማልቀስ ብዙ ጠንከር ለማለት ላለመሸነፍ ፈልጋለሁ። ግን ሆድ የሚብሳኝ ነገር አለ። ስለዚህ አሁን ደግሞ ትላንትና ምን ስትል ነበረ? ከፍላን የገባችው እስር ቤት ለመታወቅ ብላ ለመፈመስ ብላ፣ አሁን ደግሞ ከፍላ ወጣች። ምን አይነት ቆሻሻ ወራዳ ሴትዮ ነሽ አንቺ? ምን አይነት አንቺ ለምን የራስሽን ህይወት አትኖሪም? ልጅ አለሽ እኮ፣ ለምን ለምትናገሪው ነገር ለልጅሽ እንኳን አስቢ እንጂ አንቺ ምን አይነት ሴትዮ ነሽ? እንዴት ነው ሰው በስመ አድርጎ እስር ቤት ገብቶ እንዴት ነው ከፍሎ የሚወጣው? የት ነው እንዴ? እኔ ከወጣሁ ታዲያ ወጥቻለሁ ብዬ ለመናገር ምን ያግደኛል? ሰው ገድያለሁ እንዴ? እኔ የሰው ዕዳ አለብኝ እንዴ? እኔ ውጪ እንዴ ምንድን ነው ታዲያ እኔ ከወጣሁ ወጣሁ ብዬ ልናገር ምን ያግተኛል? እንዴ ምንድን ነው የምፈልገው? እሺ ታዲያ እስር ቤት ተገብቶ እንደዛ ተከፍሎ ገብቶ፣ ለዛውም ሳዑዲ አረቢያ፣ ለዛውም የዚህ ሀገር ሕግ ተከፍሎ ተገብቶ፣ ከዛ በኋላ ተፈምሶ፣ ከዛ በኋላ እንደገና ወደ ውጭ መውጣት የሚቻል ከሆነ ተከፍሎ፣ ለምን አንቺ ገብተሽ እንደዛ እንደኔ አታረጊም ታዲያ? ለተቀማጭ እኮ ሰማይ ቅርብ ነው። ይሄ የቅናት አይን ያወጣ ቅናት ማለት ነው። እኔ መረጃው አለኝ፣ እኔ መረጃው አለኝ። ልክ ከኔ ጋር የምትኖር ትመስላለች። ልክ ከኔ ጋር አብራ የምትኖር፣ የምትበላ፣ የምትጠጣ ትመስላለች። ቋቋትያም እንኳን አንቺ በዙሪያ ያሉ ጓደኞቼ መረጃ የላቸውም ስለ እኔ ማለት ነው። ከወጣሁ ወጣሁ እላለሁ። ታዲያ ምን ችግር አለው? እኔ እኮ ይሄ ነው፣ ምን ችግር አለው እንዴ? ታዲያ በየቀኑ ማነባው የውሸት እንባ ነው። ሲጀመር እኔ የውሸት ንግግር የውሸት እንባ አላቅበትም። የአዞ እንባ የምታውቁ እናንተ ናችሁ ማለት ነው። አላህ የስራሽን ይስጥሽ፣ አላህ ይፋረድሽ ማለት ነው። የአንቺን መጨረሻ ያሳየኝ። ለመጨረሻ ጊዜ ነው ቅስም ብላ ስምሽን አልጠራም። ቪዲዮ ስለቅ ከስር ከስሬ እየመጣሽ በጣም ብዙ ቪዲዮ ሰርተሻል። ያንን ቪዲዮ ሰማይና ምድር አይታረቀኝ። እንዲሁ ዘምዘም ይቅርታ ካላልሽ ጠብቂ፣ ታገኛለሽ። ጠብቂ። ስለ ኢቱብ ህግ ማታቂ ከሆነ ታገስኩሽ፣ ሰራሽ፣ አንድ ሁለት ሶስት አራት አምስት ስድስት አበዛሹ ማለት ነው። በዛ ላይ የምትናገሪው ነገር ሲመር ደግሞ መጥታ comment ላይ ትስቃለች እኔ ቤት ማለት ነው። ደግሞ የእኔ ተከታታዮች እኮ ጀግኖች እኮ ናቸው ማሮቼ። ምን ያስቅሻል አንቺ ግፍጥ፣ አንቺ ጊሽጣ ምናምን ብለው ስድብ አረጓት። እንዴት አንጀቴ ቅቤ እንደጠጣ በጣም ነው የሰደቧት። ከዛ ወዲህ አትመጣም ማለት ነው። እና እያንዳንዱ ጠይቂ ስለ ዩቱብ፣ ስሜን እያጠፋሽ ፎቶዬን እየተጠቀምሽ ምን እያልሽ ስለ እኔ እያብጠለጠልሽ እያንዳንዱ ቪዲዮ ሌላ ሰው አይደለም ቻናልሽን እኔ ማለት ነው እንደምጠይቅሽ እወቂ። በዩቱብ ህግ ጠይቂ መታቂ ከሆነ። ለምን ስምሽን አልተጠራው አልተጠቀምኩብሽ፣ ምሰራው በራሴ idea የመጣሁት በራሴ ለጓደኞች የማካፍላቸው በስደት የገጠመኝን እኔ አንቺ ምን ቤት ስለሆንሽ ነው? እህቴ ነሽ፣ ወንድሜ ነሽ፣ ዘመዴ ምን አባሽ የት አባሽ ስታቂኝ ነው? ዘምዘም መረጃዋ እኔ ጋ ነው። መረጃ የት አባሽ ስታቂኝ፣ የት ልኑር፣ የት ላድርግ፣ ምን ላድርግ? እያንዳንዷን የተናገርሻት ቃላት ነገ በህዝብ ፊት ወጥተሽ ይቅርታ ዘምዘም ካላልሽ ጠብቂ፣ ቪዲዮ ይቀመጥ፣ ጠብቂ። በቃ እኔ እየጠበቅኩሽ ነው ማለት ነው። ስለዚህ ለአንዴና ለመጨረሻ ጊዜ ነግሬሻለሁ። የምታርፊ ከሆነ ደግሞ ቢታይላት እኮ ጥሩ ነው። በእርግጥ በፊት 30 ሰው፣ 20 ሰው፣ 40 ሰው ነበር። አሁን 80 100 ሰው ያይላታል መሰለኝ። በቃ ጣፈጣት። ስለዚህ ደግሞ እኮ ለዚህ ለ100 ሰው እይታ እንኳን ቢኖራት እኮ ብትጠቀም ብታገኝብኝ ወላሂ ደስ ይለኛል። ስሜን ራሱ አጥፍታ ማለት ነው። ግን ስርዓትሽን ያዢ፣ ስርዓትሽን ያዢ። ገባሽ? ከዚህ የበለጠ ብዙ ነገር መናገር እችላለሁ፣ ያንቺ background ማለት ነው። ግን መናገር አልፈልግም። ሁሉም ነገር ጊዜ አለው። ገባሽ? ይሄ ነው። ሌላው ደግሞ ውዶችዬ like like አድርጉ፣ share አድርጉ። በሰው ላይ እንትን የምትሉ አስተያየት እኮ የሚዲያን ወደ ሚዲያ ነው። አስተያየት ስጡ፣ ችግር የለም። አስተያየት አትስጡ አይደለም፣ ተናገሩ። አስተያየት ስጡ፣ የመሰላችሁን ተናገሩ፣ አለቀ። ግን እኝኝኝኝኝኝ የክረምትና የሐምሌ ዝናብ ይመስል ቪዲዮ በለቀቁ ቁጥር እየጠበቀች እኝኝኝኝኝ፣ ቪዲዮ በጠበቁ ቁጥር እኝኝኝኝ፣ ውሸት ነው፣ ውሸት ነው፣ ውሸት ውሸት አባሽ ይጥፋና ኢንሻአላህ ጀሀነም ግቢ። ስለዚህ ይሄን ነው የምለው። ሌሎቻችሁ ደግሞ ለምታበረታቱኝ like፣ share፣ subscribe የምታደርጉ በጣም አመሰግናለሁ። ሌላው ደግሞ ማናችሁም ሁኑ ማናችሁም በቤተሰቦቼ እንድትመጡ ስማቸውን እንድታነሱ ራሱ አልፈልግም። እኔን እንደጀመራችሁኝ እኔን መጨረስ ትችላላችሁ ማለት ነው። ሌላው ደግሞ እንግዲህ ሙቼ ወይም ቀብር ገብቼ አላሳያችሁም። ይኸው የተደበደብኩት እጄ በልዞ ፊቴ በልዞ መልኬ ተቀይሮ እያንዳንዷን መረጃ እያሳየኋችሁ ነው። በእርግጥ ሚዲያ ላይ ከ100 5% ነው እውነት። ስለዚህ ከ100 5% ነው እውነት የሚወራው። ስለዚህ እኔ አሁን እውነቱንም ይዤ ብመጣ አታምኑም ማለት ነው። የምታምኑ ታምናላችሁ፣ ማታምኑ አታምኑም። ከዚህ በፊት ስልክ እንዴት ይፈቀዳል እንዴት እንዴት ስትሉኝ በመረጃ ጓደኞች ቦታው የት እንደሆነ ስልክ እንዴት እንደተፈቀደ ነገርኳችሁ፣ አስረዳኋችሁ፣ አያችሁ ማለት ነው፣ ተረዳችሁ። በቪዲዮ ሳምንት ሙሉ እያንዳንዱን መረጃ ሳሳያችሁ ነበረ። አሁን የተቀየርንበት እስር ቤት ደግሞ አይመችም። ሸበካው ብዙ አይሰራም። Live ቀጥታ ስርጭት ስገባ ወላሂ ያስወጣኛል። ቀጥታ ስርጭት ስገባ ያስወጣኛል። ለዛ ነው ከሰራልኝ ገብቼ በቀጥታ ያለውን ነገር አሳያችኋለሁ። እሺ ኢትዮጵያ ስገባስ ውሸት ነው ልትሉ ነው? 2 ዓመት እኮ ነገ ነው። ይኸው ወር ጨረስኩ ከታሰርኩ፣ ነገ ነው። አሁን ረመዳን ላይ ሲመጣ ደግሞ ምህረት ያደርጋሉ። ቢያንስ አሁን ባለፈ የሆነ የጓደኛችን ባል ታስሮ 2 ዓመት ተፈርዶበት ነበረ። ተሞክሮ ምናምን ምናምን ተብሎ አመት ከ4 ወር ነው የታሰረው ማለት ነው። አመት ከ4 ወር ነገ ነው። ገባችሁ? አላህ ደግሞ ምህረት ሊያደርግልኝ ይችላል። እንዳፋችሁ አድርጎልኝ ደግሞ ልወጣ እችላለሁ። ታሪክ ይቀየራል። ገባችሁ? የሰው ልጅ እንደወደቀ አይቀርም። ገባችሁ? በዚህ በኩል ብወድቅ፣ በዚህ በኩል በጣም ብዙ ተመልካቾች ለእኔ የሚያዝኑ፣ ወላሂ ካርድ የሚልኩ፣ አይዞሽ የሚሉ፣ support የሚያደርጉ፣ ከእናቴ ልጅ በላይ ለእኔ የሚቆረቆሩ፣ በጣም በውስጥ support የሚያደርጉኝ፣ የሚያወሩ፣ የሚደውሉልኝ እህቶች አግኝቼበታለሁ። አያችሁ፣ አንዳንድ ጊዜ የሆነ ነገር ሲመጣ ለበጎ ነው እና በዚህ ልክ ቅናት፣ እኔ የስደት እህታችሁ ነኝ። ባድግስ ብለወጥስ ምን ችግር አለው? ምነው አንገበገባችሁ እንዴ? በቃ ተፋቱኝ፣ ተፋቱኝ። እኔ ለእናንተ መልስ አልሰጥም። ይሄ የመጨረሻ ቪዲዮ ነው። ስትሰሩ ውላችሁ ደሩ። ግን ተደጋጋሚ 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 ስሜን ስታጠፉ ዋጋችሁን ታገኛላችሁ። አለቀ። እወዳችኋለሁ።